እንደ ዳልቻ ፍራኦል ኢቲቻን ብታመጡ ኦሮሞን የሚያስወድድ የሚያስከብር ስራ የሚሰሩ ናቸው። አሁን ኦሮሞን ከሚያስጠሉ ሰዎች መካከል እንቁርት ያለች፣ ጂጂ ያለች፣ ዳልቻ አለ። This is the three people። ኩማ ኦሮሞን ተወዷል። ብዙ አለ። ዳልቻን ስትወስደው ግን ኦሮሞ ላይ ይህ ብለህ የምትሄደው በጣም ኦሮሞነት እንድትጠላው በሚያደርግ ራቺ የሚባል ራሱ፣ sorry፣ ራቺ ራሱ ብዙ ሰዎች የሚወዱት ልጅ ነው። ስለዚህ ከአሜሪካ እንኳን deport ተደርጎ የሄደ፣ መምጫ የሌለው፣ አሜሪካ በወንጀል የሚፈለግ ሰው ከእንደዚህ አይነት ሰው ጋር ቁጭ ተብሎ ደገፈኝ ተብሎ ያዙ ይልቀቁኝ ማለት ራስ ላይ ጠላት ማብዛት በማስተዋል ነው። ነገሮች በማስተዋል ስናደርገው ጥሩ ነው። ስለዚህ ጥሩ አይደለም፣ ጥሩ አይደለም። ስለዚህ አሁንም የምናገረው ምንድን ነው? ለማናችሁም ብትሆኑ በተለይ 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 እንዴ እንዴት ነው ቤታዮ ምን አርጋ ብታደርግ ነው completely? አሁን ለምሳሌ በቤታዮ የተነሳ የቤታዮን ደጋፊዎች በሙሉ እርግማን ላይ ነበረች ሊያ። ቤታዮ ሸውዳታለች የምላችሁ ለዚህ ነው። ቤታዮ ሸውዳታለች። ቤታዮ ከጋይንትነት ሊያሾን ከጋይንት ጎንደሬነት አውጥታ ኦሮሞ ነኝ አስብላታለች። What? አውጥታ ፈልፍላ አውጥታ ነው አይደለሽም አንቺ አይደለሽም ኦሮሞ ነኝ እንድትል አረገቻት። ምኗን ነክታው ነው? 1%። ከዛ ከሱም አልፎ ብልጽግና አረገቻት። 1%። ስለዚህ I think ስለምተዋወቅ ይመስለኛል weakness ሷን አውቀዋለች። ቤታ የሊያን weakness አውቀዋለች። በዛ ነው ተግባባን። ስለዚህ ነጥብ መጣል ግን አልነበረባትማ። ሊያ ነጥብ መጣል አልነበረባትም። ነጥብ መጣል አልነበረባትም። ሰው ነጥብ አስጥላለች። ቤታዮ የስራሽን ይስጥሽ፣ ሌላ ምንም አልልም። ጉዳዩ የሀገራዊ ሆኗል። አሁን ጉዳዩ ሀገራዊ ሆኗል። ስለዚህ ያ ባየሁት ነገር እንዳልኩች surgery ብላ የጀመረችው ሊያ ናት። ማህፀንሽ ድረቅ ያለችው ሊያ ናት። እኔ ፖለቲካ አላወራም፣ ፖለቲከኛዋ ብሔር የምትሳደበው ቤታዮ ናት ስትል ያቺ ደግሞ ቤታዮ document አመጣለች። የሆነ ነገር ስትላት እሷ ናት እያለች ይመጣል። ስለዚህ ይህንን ነገር አንዳንዴ ቆም ብሎ ማየት ጥሩ ነው። ማን ስለ አባት ስለ ቤተሰብ መሰዳደብ የተጀመረው ሊያ ናት የጀመረችው። ስለ አባቷ በሽታ ነው ምናምን ምናምን ምናምን። እንኳን እሷ ሳይሆን ዲቦራውን ምን አገባት? ዲቦራ ምን አደረገች? ዲቦራን ተግባባን። አሁን ለምሳሌ ማን ነው የሚባል gifter፣ always የሚባል gifter አንተን አሳይሃለሁ ምን አገኘው? ምን ያገናኘዋል? ስለዚህ አሁንም አይጠቅምም ይሄ። ልጇን ለሰደበችው፣ ለልጄ ለቆመችው፣ አሁንም ልጇን ለተናገረችው ስናገር ይቅርታ ጠይቃለች ተባለች። ለልጆች ልጇ እንዲነካ አልፈልግም። የሊያን ልጅ አትንኳት፣ እንደው በጌታ ልጇን አትንኩ እባካችሁ። የልጅ ነገር ስለሚሰማኝ ልጇን አትንኩ። በጸብ ደረጃ ግን ቤታዮ አልጀመረችም። አምጧቸው፣ የትም ቤት ወስዳችሁ አነጋግሯቸው። ቤታዮ ጸብ አልጀመረችም።
ዋሽታል የሚለኝ ካለ ኑ። ቤታዮ ጸብ አልጀመረችም። ቤታዮ ስድብ አልጀመረችም። She didn't do that። አዎ ካላችሁ ኑ። እኔ እውነቴን ነው የምናገረው። ስለዚህ ሊያም quality ያላት ድምቀት ድምቀት ነበረች። አሁን ግን በቤታዮ የተነሳ ነገሯን ሳታየው እየተበላሸ ነው። ሳታየው አሁን የመንግስት ፖለቲከኛ ሆነች completely። አሁን ፖለቲካ ማንትታለች። ቤታዮ ፖለቲካ አቆማለች። ፖለቲካውን አታወራም ቤታዮ። ስለዚህ ፖለቲከኛ direct ሊሆነች ከመጣች ሊያ አንቺን ነው የሚጎዳ። ገባች? ፖለቲከኛ ሆነች ከመጣች አንቺ ነች። ስለዚህ ሊያ ማን ነው ቤታዮ አቆማለች። ምን ፖለቲካ she stopped፣ የለችበትም። ፋኖ ናት፣ ግን ፖለቲካ አቆማለች። ለምን? ያለው ውዝግብ አልተመቻትም። እንትናን ሰድበሻል፣ ስትረግጥ የኖረች ልጅ ናት። ለእኛ ነው የምትነግሩን ወይስ እኛ ለሌላ ሰው ነበር ቤታዮ ስትናገር የነበረው? አልገባኝ አልገባኝ። ለማን ነበር ስትናገር የነበረው? ቤታዮ ወጣ live እኮ ነው ስትናገር የነበረው፣ ከጀርባ እኮ አይደለ፣ ፊት ለፊት ነበረ። ማናቃትን ልጅ ነው ወይ የምትነግሩ? ግን አሁን problem ኡ ምንድን ነው? ፖለቲካ አላወራም አይደለሁም ያለችው ሊያ ነበረች። እንዴ record አድረግ እኮ live የምናወራው በሙሉ record ይደረጋል። እኔ ስራገጥ የነበርኩ ሰው ነኝ። I did everything። ሃይማኖት አይቀር ምን አይቀር አጥቤ ነበር ማሰጣው። እንዴት ነው የምክደው? ለምንድን ነው የምክደው? ያደረግኩትን አይካድም እኮ። ከካድኩና ግን ሰው ካመጣብኝ ውሸታሙ እኔ ነኝ። ስለዚህ አሁንም መደረግ ያለብን ነገር በአንድ ሰው የተነሳ ፖለቲካ፣ ብሔር ምናምን አይቀየርም። Yeah፣ አሁን ቤታዮ አልካደችም። She didn't እራገጥ ነበር፣ እዘል ነበር፣ በቡታንታ ጨፍር ነበር፣ እንዲያደርግ ነበር ብላ አደባባይ ራስን ከ confess ካደረጉ በኋላ፣ ራስ ከተናገሩ በኋላ ማንም መጥቶ አይፈርድም። አላረግም ከተባለ ነው ችግሩ። Now አላረግም ካልከኝ okay, we good። Document ካለ ግን ጉድፈላ ጉድፈላ ጉድፈላ። እንዲህ አላረኩም እንዲህ አደለውም ካላችሁ ግን ጉድፈላ። ስለዚህ አላጠፋችሁ። I don't know መካድ ስለማትፈልግ ይሁን ምን ይሁን ምናምን ግራ ነው የገባኝ። ስለዚህ አሁንም እባካችሁ በኋላ ሌላ ነገር ሳይመጣ ተዉ። አንድ ሰው ማመን አለበት። ከተጀመረ በቃ ይነዋ ጀምረናል፣ ተጣልተናል፣ ይሄን ያህል በቃ አከተመ ነው። ግን እውነቱ መውጣት ስላለበት ነው። እውነቱ ሊያ surgery ብለሽ ጀምረሻል፣ አልዋሽ። መቆም አለበት። አዎ፣ የተጀመረው ግን በሊያ ነው። እኔ ሊያ ወጥታ ብትሰድበኝ ብትናገር ለማናቸውም አሁን አልመልስም። ምክንያቱም በጌታ ነኝ፣ አልመልስም። ግን ይሄ ስድብ አይደለም። የጀመረውን መናገር የሚያሰድብ ከሆነ መብቷ ነው። እኔን በደንብ አድርጋ መስደብ ትችላለች። የጀመረው ግን ሊያ ናት። አይ አይደለም ካላችሁ እንደፈለጋችሁ እኔን እንደፈለጋችሁ ማለት ትችላላችሁ። Yeah, so ግን አስታርቁ። የሊያ ወዳጆች እንደው ከቻላችሁ፣ ይቅርታ፣ የቤታዮ ወዳጆች እንደው ከቻላችሁ እንደው በጌታ በቃ ተረድታችኋታል፣ understand አድርጋችኋል። ለርገው ወዳጆቿ እንደው ለእግዚአብሔር ስትሉ በቃ ይብቃ። እንደው ለእግዚአብሔር ስትሉ ሰውን አልሰማ አሉ።
በቃ ስለሚወዷት ቤታዮ የሚወዱሽን ወዳጆችሽን እንደው በእግዚአብሔር ስትይ ስሚ፣ በቃ መልስ አትመልሽ። በቃ can you do that? Can you do that? በቃ መልስ ምንም ብትል በቃ አሁን ነጥብ አስጥለሻል። በቃ ዋንጫ በልተሻል። ለርገው ከዋንጫ በኋላ ምን አለ? ከዋንጫ በኋላ ምንም የለም። አሁን ለምሳሌ እኔ አንጠፍጥፌ እዮዳብን ዋንጫ በልቼዋለሁ። ቆየው ከበላው mood ነው የሚይዘው። አይሞቀኝ አይበርደኝ የእሱ ጉዳይ አሁን አይሞቀኝ። ይኸው እሱ አሁንም 300,000 ነው። እኔ እንደገና ሚሊዮን ልገባ ነው። በቃ አንዴ ካሸነፋችሁ በኋላ ቢንፈራፈሩ ምንም ልብስ ይዘው መጥተው no brand ኡን ላሳይ፣ የፓሪስ ነው፣ brand ኡን ላሳይ፣ የኢታሊ ነው፣ brand ኡን ላሳይ። መስቂያው የማን ነው? እኔ አሁን የ10 ብር ሸሚዝ ነው የኔ $10 oh free ነው፣ ይቅርታ 10ም አልከፈልኩም፣ free ነው። መስቂያው ሸራተን ነው መስቂያው እንጂ ልብሱ ምን ዋጋ አለው? መስቂያው ላይ focus አልተደረገም። እኛ እያወራን ያለ ነው መስቂያው ምንድን ነው ነው። እዮዳብ ልንገርህ my brother፣ መስቂያው እንጂ ሚሊዮን ልብስ ቢመጣ ምን ዋጋ አለው? ለአፈር መስኮት ሌላ ላይ አራዳ ልጅ መስቂያው ሸራተን ካልሆነ የፈለገ brand ብታረግበት ያው ከጉቶነት አያወጣ። Brand መልበስ ከጉቶነት አያወጣ። Family፣ brand መልበስ ከጉቶነት አያወጣ። ስለዚህ እንዲያውም ሰው የገዛል ነው የሚመስለው፣ ያስፎግራል። አሁን ለምሳሌ ያስፎግራል። አሁን ኃይለኛ brand የሆነ የማይረባ ሰው ላይ ብታየው ደም ነው የሚፈላውልህ። እጭ ትላለህ። ክሽንሽን ያለ ላይ ይኸውልሽ ይቺ free በነፃ ያገኘኋት ሸሚዝ ፏፈሽ በይ አለቀ። እኔ የማምነው ሰውየው brand በመሆኑ እንጂ brand ስለለበሰ አይደለም። እኔ ለየት የሚያደርገኝ ባህሪ ነው። ዮኒ ማኛ brand ነው። Brand ልባብ የለውም። Brand ላይ brand ተጨምራለህ እንዴ? አትጨምር። አይነፋ። Brand ሆነ brand አትጨምር። ግን የሆነ ሮቶ ምናምን ምናምን ግን ከሆንክ ምናምን ነገር brand ያስፈልጋል። Brand መሆንና brand መግዛት ይለያያል፣ ይለያል። ስለዚህ ይህንን ነው የምነግርህ እዮዳብ፣ let me tell you something፣ brand ኡን አይተናል። ብዙ የሚያምሩ brand ኦች አለ። ሀብታም ነህ፣ ስትታይ ግን አትመስልም። ስትታይ አባትዬ በቁራሌ ሂሳብ ስትታይ በቁራሌ ሀብታም ነህ። Let me give you that, you're rich. Are you happy? You're rich። የማልሰጥ አንድ ነገር ግን ምንድን ነው? አንተ brand አይደለም፣ brand ለባሽ እንጂ brand አይደለም።